ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን ስለተሰጠን ተጨማሪ ቀን፣ ስለተሰጠን ተጨማሪ እድል፣ ወደ እግዚአብሔር ለእኛ ወዳለው ፍጻሜ እየወሰዱን ስላሉ የእሱን በጎነት፣ የእሱን ቸርነት፣ የእሱን መልካምነት አዝለው packed ሆነው ስለሚመጡ ቀኖቹ ጌታ የተመሰገነ ይሁን። እግዚአብሔር ረድቷችሁ ስለመጣችሁ እግዚአብሔር ይባርካችሁ። እግዚአብሔር ጸጋ ስላገዛችሁ የጸጋው ክብር ይመስገን። ይህን የሰራው እሱ ስለሆነ፣ ሰው በኃይሉ አይበረታም ስለሚል ቃሉ፣ የሚያበረታ እግዚአብሔር ስለሆነ ክብር ሁሉ ለእግዚአብሔር ይሁን። አበዛሽ ጌታ ይባርክሽ። በጣም ኃይለኛ መነቃቃት ውስጥ ነበረች። ትልቅ ነገር እናካፈለችን። እግዚአብሔር ይባርካት። ክብር ሁሉ ለእግዚአብሔር ይሁን። ዛሬ አሁንም ከእርሱ ጋር ተስማማ የሚለውን የመጨረሻ ክፍለ ጊዜ ሀሳብ ለማጠቃለል እሞክራለሁ። በተከታታይ ስንማር ነበረ ከእግዚአብሔር ጋር ስለ መስማማት። ከእግዚአብሔር ጋር መስማማት የመጀመሪያው የሕይወታችን መሰረት ነው። ከዛ ነው የምንነሳው። ከእርሱ ጋር ሳይስማሙ ከእርሱ ጋር መጓዝ አይቻልም። አብሮ መሄድ የሚያስችለንን፣ የሚያጣብቀን፣ የሚያስተሳስረን፣ እኛና እግዚአብሔርን የሚያጣጥመን መስመር፣ አቅጣጫ መኖር አለበት። እሱን ነው ከእግዚአብሔር ጋር ስለ መስማማት ብለን ያነሳ ነው እና እያወራን ያለ ነው። በጣም ትኩረት ልሰጥ የምፈልገው ቃል አሁንም የሚለው ላይ ነው። አሁንም የሚለው ቃል ነው። አሁንም ማለት ትላንት አንዳች የሆነ መስማማት ከእግዚአብሔር ጋር አድርጎ የነበረ ሰው በትላንት መስማማቱ ዛሬም መቀጠል የሚፈልግ ሰው ካለ አሁንም ይለዋል ጌታ። ቀጣይነት ያለው መስማማት እንደሚያስፈልግ ያሳያል። ክርስትና የየዕለት ሕይወት ነው። Day to day life ነው እና ከእግዚአብሔር ጋር ያለን ስምምነት በየዕለቱ የሚታደስ ነው። Renewed የሚሆን ነው። ትላንትና እግዚአብሔር ፊት ጾማችኋል። ትላንትና እግዚአብሔር ፊት ጸልያችኋል። ትላንትና እግዚአብሔር በሕይወታችሁ claim ለሚያደርገው ነገር ምላሽ ሰጥታችኋል። ትልቅ ነገር ነው። ግን የትላንቱ አይደለም የሚፈለገው። አሁን ዛሬ ከእግዚአብሔር ጋር የሚቀጥል መስማማት ያስፈልጋል። በየዕለቱ ከእግዚአብሔር ጋር ያለን ነገር እያስተሳሰርን ከእግዚአብሔር ጋር በጣም እየተጣበቅን እንድንሄድ እግዚአብሔር ይመክረናል። ክብር ለእርሱ ይሁን። አብረን መጓዝ የምንችለው እንደዛ ሲሆን ብቻ ነው። ስለዚህ በመስማማት አቅጣጫ ምንድን ነው፣ በምን የስምምነት ነጥቦች points of agreement ምንድን ናቸው ብለን ሊያጣጥሙን ከእግዚአብሔር ጋር ሊያስማሙን መሰረት ሊሆኑን የሚችሉ ጥቂት ነገሮች ነው ያየነው። ብዙ አይደለም፣ በጣም ጥቂት ነው። እንደ እድሜያችን፣ እንደ ኑሯችን፣ እንደ ሕይወታችን፣ እንደ circumstance ኦቻችን ብዙ issue ስላለ እነዚህ መሰረት ቢሆኑም ለሌሎቹም ደግሞ በር ይከፍታል። ለሌሎች ከእግዚአብሔር ጋር ልንስማማባቸው በሚገቡ ጉዳዮች አቅጣጫ ማለት ነው። ስለሚያያዙ፣ ሁሉም ዞረው ስለሚገጥሙ፣ አንድን ዘላለማዊ ሀሳብ በእኛ ውስጥ ስለሚያከናውኑ ማለት ነው። ስለዚህ ጥቂት ነው ያየነው። ከእግዚአብሔር ጋር ልንስማማባቸው የሚገቡ ጥቂት ነጥቦች ነው ያየነው። አሁንም ከእርሱ ጋር ተስማማ፣ ሰላም የሚኖርህ፣ በዚያም በጎነትን ታገኛለህ። ከአፉም ሕጉን ተቀበል። ከአፉ ሕጉን በመቀበል ነው የምንስማማው ማለት ነው። ከእግዚአብሔር አፍ ሕጉን መቀበል፣ ከዛ ጀምረን ተነሳን። ከአንዱ ከአፉ ሕጉን በመቀበል ነው ከእግዚአብሔር ጋር የምንስማማው። ሁለተኛው ከአፉ ሕጉን ተቀበለን ብቻ የምንቀር ነገር አይደለም። በልባችን የተቀበልነው ሕግ ቃል ሆኖ ወደ ውስጣችን እንዲኖር ይፈልጋል። መልእክት ሆኖ እኛ ውስጥ እንዲቀመጥ ይፈልጋል። ከአፉም ሕጉን ተቀበል በልብህም ቃሉን አኑር። ይሄ ሌላው የስምምነት ነጥባችን ነው። እና በየዕለቱ የእግዚአብሔርን ቃል memorize ስናደርግ፣ የእግዚአብሔርን ቃል meditate ስናደርግ፣ ስናሰላስል እያደረግን ያለነው ቃሉን በልባችን ለማኖር ነው እየሞከርን ያለነው። እንዲህ አይነት ነገር ካላደረግን በስተቀር በቃ ቃል በልቤ ውስጥ ይኑር በማለት የምንገላገለው አይምሰላችሁ።
ወይም ቃሉን በልባችን ማኖር እንዳለብን መስማታችን በራሱ ግብ አይደለም ማለት ነው። ማኖር የኛ የእያንዳንዳችን ምላሽ ነው። በመንገድም ስትሄድ፣ ስትቀመጥም፣ ስትተኛም፣ ስትነሳም ተጫወተው። ምኑን? ቃሉን። ቃሉን ስናወራ፣ ስንጫወተው፣ ስናሰላስል፣ ስናወጣ፣ ስናወርድ፣ እንደዚህ የሆንን እንደዛ የሆንን እያልን contemplate ስናደርግ ያኔ ቃሉ ወደ ውስጣችን የመኖር እድል ያገኛል ማለት ነው እንጂ ዝም ብሎ የሚኖር ቃል አይደለም። ስለሰማን ቃሉ በልባችን ውስጥ አይኖርም። ይሄ ግልጽ እንዲሆንልን እንፈልጋለሁ። የሚጠይቀን ስራ አለ፣ የማኖር ስራ፣ meditate ማድረግ፣ ማሰላሰል። እሱ ራሱ እንዴት እንደምናደርግ ማወቅ ራሱ ሌላ የሆነ ትምህርት ነው። እሱ ብቻ በዚህ መንገድ ቃሉ ልባችን ውስጥ እየኖረ ሲኖር በልባችን ያለው ቃል ነው ከእግዚአብሔር ጋር እንድንጓዝ የሚያጣጥመንና እንድንሄድ ሊያደርገን የሚችል በሚል ሀሳብ አይተናል። ይሄ ታዲያ በልባችን የሚኖረው ቃል የጠራና የጠለለ ንጹህ ስፍራ፣ purified የሆነ heart ይፈልጋል ብለን ደግሞ ልብን ሊያቆሽሹ የሚችሉት ጥቂት ነገሮች ነው ያየን። ሁለት ሀሳብ ያላቸው ልባችሁን አጥሩ የሚለውን ሁለት ሀሳብ ልብን እንደሚያቆሽሽ፣ double minded መሆን፣ double standard ህይወት መምራት ልብን እንደሚያበላሽ፣ እግዚአብሔር ፊት ልብ ከሚቆሽሽባቸው ነገሮች አንዱ ሁለት ሀሳብ ይዞ በእግዚአብሔር ቤት ውስጥ መመላለስ ነው። ሁለት ሀሳብ መያዛችን አንድ ቀን አንድ ቀን ወደሚያጋድለው መሄዳችን አይቀሬ ነው። በሁለት ሀሳብ የሚያነክሱ እስከ መቼ በሁለት ሀሳብ ታነክሳላችሁ አይደል የሚለው? Balance የሌለው ህይወት መኖር ማለት ነው። ሁለት ሀሳብ ይዞ ምን ይሄ የእግዚአብሔር አንድ የቆረጠ ልብ፣ አንድ ሀሳብ፣ አንድ ልብ፣ አንድ መንገድ በጣም የተያያዙ ነገሮች ናቸው። አንድ መንገድ የምንሄድ ከሆነ አንድ ሀሳብ ነው ሊኖር የሚገባው። አንድ ሀሳብ በሌለበት አንድ መንገድ መሄድ አንችልም። አንድ ልብ በሌለበት አንድ መንገድ መሄድ አንችልም። ስለዚህ አንድ ሀሳብ፣ አንድ ልብ፣ አንድ መንገድ፣ ለዘላለም እንዲፈሩኝ በመንገዴም ላይ እንዲሄዱ አንድ ልብ እሰጣቸዋለሁ ነው የሚለው። በመንገዴ ላይ እንዲሄዱ አንድ ልብ፣ አንድ ልብ ይፈልጋል እግዚአብሔር ማለት ነው። ስለዚህ የቆረጠ፣ የጨከነ፣ የተወራረደ፣ የወሰነ ህይወት ያስፈልገናል ማለት ነው። 10 ያባረረ አንድም ስለማይዝ አንድ ለማባረር፣ ለአንድ ለመኖር፣ ለአንድ ለመሞት መምጣት አለብን። ምንኖርለት አንድ ዓላማ፣ ምንሞትለት አንድ ዓላማ አለን። እግዚአብሔር ይህንን እንድናደርግ ይጠብቃል። ክብር ለእግዚአብሔር ይሁን። ዛሬ የመጨረሻ ክፍለ ጊዜ ነው የምንመለከተው። ሌሎቹን ወደኋላ ተመልሰን መስማት እንችላለን። ቪዲዮዎች እየተቀዱ ነው። እነሱን መልሰን መልሰን ብንሰማቸው ይጠቅማል። እኔ ራሴ መልሼ እሰማለሁ፣ መልሼ እሰማለሁ። ምክንያቱም ቃሉ በእኔ በኩል ነው እንጂ የእኔ አይደለም። እኔም እንደናንተ ተማሪ ነኝ። መጽሐፍ ቅዱስ ሳነብ አነብልናለሁ ብዬ ስናገር አስተውላችሁ ከሆነ ለእኔም ለእናንተም ነው የማነበው ማለቴ ነው። ለእናንተ ብቻ ማነብ ከሆነ አደጋ አለው። ይሄ ቤተ ክርስቲያን ነው፣ የወንድሞች ህብረት ነው፣ ለሁላችንም ነው ቃሉ የሚናገረው። ባልተመከርንበት መምከር አንችልም። ባልተገሰጽንበት መገሰጽ አንችልም። ባልተነካንበት መንካት አንችልም ሰዎችን። ስለዚህ እንድንነካም እንድንነካም አስፈላጊ ነው ማለት ነው። ስለዚህ ይሄንን መያዝ መጨበጥ ያስፈልገናል። ስለዚህ ዛሬ ቁጥር 23 ላይ ያለውን ሀሳብ ባለፈው ሳምንት እንዳየነው ሁሉን ወደሚችል አምላክ ብትመለስ ብትዋረድም ብለን ተነጋግረናል። እቺ ብቻ ነው ያየነው። ብትመለስ ብትዋረድም የሚለው ሀሳብ በትክክል አልተተረጎመም ነው ብትዋረድ የምትለው ሀሳብ። ምክንያቱም ብትዋረድ የሚለው ቃል ትሰራለህ የሚል መልእክት ነው። Original የሆነው የመጽሐፍ ቅዱሱ ክፍል King James Version ኑን ብትመለከቱ፣ የዕብራይስጡን ሄደን ብንመለከት ይህንን ነው የሚነግረን። አዲሱ መደበኛ ትርጉም አስተካክሎታል። አስተካክሎት እንደዛ አስቀምጦታል። አንዳንዴ ያስተካክላል እና ብትዋረድ ብትመለስ ትሰራለህ ነው connotation ኑ፣ መልእክቱ። ብትመለስ ምን ትሆናለህ? ትሰራለህ፣ ትታነጻለህ፣ ትገነባለህ ነው መልእክቱ። ክብር ለእግዚአብሔር ነው።
ስለዚህ ይህን ሀሳብ ያዝንና መመለስ፣ repent ማድረግ መታደስን፣ መሰራትን፣ መጠገንን ያሳያል። ይህን ካላስከተለ እውነተኛ መመለስ አይደለም ብለን ተነጋገርን ካስታወሳችሁ። ስለዚህ ንስሐ ሁለት አይነት ንስሐ አለ ብዬ ነገርኳችሁ። ይህንኑ ሀሳብ ለማስረዳት ነው። ምክንያቱም እውነተኛ ያልሆነ ንስሐ መሰራት፣ መታነጽ፣ መታደስ የሚለውን ነገር አያስከትልም ማለት ነው። ማለት ፍሬ አያስከትልም ማለት ነው። ለንስሐ የሚገባ ፍሬ አድርጉ ሳል produce የሚያደርገው ፍሬ መኖር አለበት። የሚያስከትለው ፍሬ መኖር አለበት። ንስሐ መግባታችን ብቻ ግብ አይደለም፣ ግብ አይደለም። እውነተኛ ንስሐ earnest የሆነ ከልብ የሆነ የተነካንበት ንስሐ ሲሆን ፍሬ አይቀሬ ነው። ክብር ለእግዚአብሔር ነው። ፍሬ፣ እውነተኛ ፍሬ እና ለቅሶ በራሱ ንስሐውን እውነተኛ ንስሐ እንደሆነ ሊያሳየን አይችልም። ተግቶ በእንባ ቢፈልገው ለንስሐ ስፍራ አላገኝም ስለሚል ብዙ ጊዜ deceived የምንሆነው ክርስቲያኖች የትኛው ንስሐ ትክክለኛ ንስሐ ውስጥ እንሁን አንሁን አናቅም። ግን repent ካደረጋችሁ በኋላ ፍሬው መጠበቅ አለባችሁ። መታየት የግድ ነው ያለበት። መታነጽ፣ መመለስ፣ መሰራት፣ መታደስ የሚሉትን ሰፋፊ ሀሳቦች በዛ ውስጥ ማየት እንችላለን። እና ሁለት አይነት ነው ንስሐ አልኳችሁ። ሜታኖያ ይባላል በግሪኩ ቃል፣ አንዱ ደግሞ ሜታማሎማይ ይባላል ብዬ ነገርኳችሁ። ሜታማሎማይ እና ሜታኖያ። ሜታኖያ እውነተኛ genuine የሆነ ንስሐ፣ እውነተኛ ሐዘን፣ እውነተኛ መጸጸት፣ እውነተኛ መነካት፣ convicted መሆን፣ እሱን ሜታኖያ ይለዋል መጽሐፍ ቅዱስ። እውነተኛ የሆነ ሐዘን፣ እውነተኛ መመለስ፣ እውነተኛ ንስሐ ምንን ያስከትላል? እንደ እግዚአብሔር ፈቃድ የሆነ ሐዘን አለ ጳውሎስ፣ ጸጸት የሌለበትን ወደ መዳን የሚያደርሰውን ንስሐ ያደርጋል ይላል። ጸጸት የሌለበትን ማለት ከንስሐ በኋላ ጸጸት አይኖርም ነው። አሜን ነው። እደግመዋለሁ፣ አልገባችሁም። ጸጸት ካለ ንስሐው ትክክል አይደለም ማለት ነው። በጣም የሚገርመው የእግዚአብሔር አሰራር ልክ immediately እውነተኛ repentance ሲሆን በውስጣችሁ guilt ኡ ይጠፋል። ኃላፊነቱ፣ ተጠያቂነቱ ከውስጣችሁ ሙልጭ ብሎ ይጠፋል። እንዳላደረጋችሁት ያህል ነው የሚሰማችሁ። አእምሯችሁ ውስጥ እንኳ ያደረጋችሁት ነገር ሲቀመጥ ሊጎዳችሁ፣ ጸጸት ውስጥ ሊያስገባችሁ በሚችል መልኩ አይቀመጥም። እንዳለፈ ውሃ ትረሱታላችሁ። አሜን። እንደምን አልኩኝ? እንዳለፈ ውሃ ማለት ምንድን ነው? የሚያልፍ ውሃ አለ እንዴ? ውሃ ያልፋል? እንዴት ነው የሚያልፈው? አዎ ይሄዳል አይደል? ስለዚህ river ነው ይሄ፣ የሚሄድ ውሃ ነው አይደል? አሁን እዚህ ጋር ቆሞ አንድ ሰው ውሃው ያልፋል አያልፍም? የቅድሙ ያለፈው ውሃ ተብሎ መነጋገር ይቻላል? ምክንያቱም አይለይም ማለት ነው። ስለዚህ ስሜቱ እስከማይኖራችሁ ድረስ፣ ህመሙ እስከማይሰማ፣ እንዳደረጋችሁት እንኳ ያን ያህል በ information ለመረጃ ያህል እግዚአብሔርን ለማመስገን ከየት እንዳወጣችሁ ለማመስገን ያህል በውስጣችሁ ይቀመጣል እንጂ ህመሙና ስቃዩ አብሮት አይቀጥልም። ሃሌሉያ። Totally ከ memory ያችን ይጠፋል ማለት አይደለም። Annihilated አይሆንም፣ አይጠፋም። አለ፣ ሊጎዳን በሚችል መልክ ሳይሆን እንደ አሮጌ ፋይል እንደ ማስታወሻ ሆኖ ይቀመጣል። መከራዬ የአባቴንም ቤት አስረሳኝ አለ። አሜን። መከራዬን፣ መከራ አለ በህይወቱ ያለፈ፣ በውስጡ ያስከተለው ነገር አለ፣ ትራውማ አለ። እሱን አስረሳኝ አለ። አስረሳኝ፣ መከራዬን የአባቴንም ቤት አስረሳኝ አለ። ግን ከጭንቅላቱ መከራው ጠፍቷል? ቢጠፋ ኖሮ መከራዬን አይልም ነበራ። ስለዚህ መከራዬን የሚለው ቃል አለ ማለት ነው። Information ኑ መረጃው አለ፣ ግን ሊጎዳው ሊያመው በሚችል መልክ ሳይሆን ዝም ብሎ እንደ ማስታወሻ የተቀመጠ፣ ህመም የሌለው፣ ወደ ውስጣችን ገብቶ ማይረብሸን፣ ጸጸትን ማያመጣ አይነት ሆነ ማለት ነው። ስለዚህ እውነተኛ ንስሐ ስንገባ guilt ኡ ራሱ ይወሰዳል፣ በደሉ ይወሰዳል። በደሉ የት ሄዶ? ኢየሱስ ተሸክሞታል። ምክንያቱም በስሙ ነው ንስሐ የምንገባው።
የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ፣ በቃ ከኃጢአት ሁሉ ያነጻናል። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን፣ ሁለት ነገሮችን አስተውሉ። አመፃ ሁሉ ሊያነጻን የታመነና ጻድቅ ነው። የታመነ ነው በሉ እስቲ። ጻድቅ ነው በሉ እስቲ። ማን ነው እሱ? ኢየሱስ እግዚአብሔር። ለምንድን ነው ታማኝነቱ? ለምንድን ነው ጻድቅነቱ? ጻድቅ ነው ማለት ምን ማለት ነው? ታማኝ ነው ማለት ምን ማለት ነው? ከንስሐ በኋላ፣ hello፣ ከንስሐ በኋላ በልጁ በኢየሱስ ክርስቶስ ኃጢአታችንን ከተናዘዝን፣ ንስሐ ከገባንበት በኋላ እግዚአብሔር ይቅር ሊለን የታመነ ነው። በሌላ ቋንቋ ከልጁ ከኢየሱስ ክርስቶስ ደም የጠየቅነው ንስሐ አለመቀበል አይችልም እግዚአብሔር። አይ ይቅር አላለኝም ይሆናል ብሎ መጠርጠር ታማኝ አይደለም ማለት ነው። እየሰማችሁ ነው? ንስሐ ከገባችሁ በኋላ ይቅር አላለኝ ይሆናል ብሎ መጠርጠር አመሉ እኮ አይታወቅም፣ ታማኝ አይደለም እሱ፣ ይዞብኝ ይሆናል ያንን በደል እንደማለት ስለሆነ የታመነ ነው። የታመነ ነው። የታመነ ነው። እስቲ የታመነ ነው ባለ። የታመነው ለምንድን ነው? ይቅር ለማለቱ። ከንስሐ በኋላ ይቅር ለማለት እግዚአብሔር ታማኝ ነው። ለምን? ከልጁ ደም በላይ እግዚአብሔር ከኛ የሚጠይቀው ነገር የለም። እስቲ ከልጁ ደም በላይ በሉ። እግዚአብሔር የሚጠይቀን ነገር የለም። የልጁም የኢየሱስ ክርስቶስ ደም እግዚአብሔር በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት። መለኮት የረካው፣ እግዚአብሔር የረካው በልጁ ነው። ስለዚህ በልጁ ውስጥ ስንገባ እግዚአብሔር በልጁ ስለረካ እኛን ይቀበለናል። አያችሁ፣ የታመነ ነው። ስለዚህ ይቅር ለማለት የታመነ ነው። ጻድቅ ነው ይላል ሁለተኛው point። ጻድቅ ነው ማለት ምን ማለት ነው? እንዴት ይሄን አመፀኛ ሰው አዳንከው ተብሎ እግዚአብሔር አይከሰስም። ጻድቅ ነው። እንዴት ጻድቅ ይሆናል? 10,000 ሰው የገደለ ሰው ይቅር ሲል እግዚአብሔር እንዴት ጻድቅ ይባላል? ጻድቅ ነው። ምክንያቱም 10,000 ሰው ደም ያፈሰሰበትን ቅጣት በኢየሱስ ላይ ወስዷል እርምጃው። ኢየሱስ ስለተቀጣ እግዚአብሔር ዝም ብሎ ኃጢአትን ይቅር ያለ እንዳይመስላችሁ። ኃጢአትን በኢየሱስ ውስጥ ቀጥቶት ነው ይቅር ያለን። ቀጥቶታል። Punished ሆኗል። ኃጢአታችን እንዳውም መጽሐፍ ቅዱስ ምንድን ስለኛ ኃጢአት አደረገው። ማንን? ኢየሱስ ራሱ ምን ሆነ? ኃጢአተኛ ሳይሆን ኃጢአት አደረገው። ስለዚህ የተሰቀለው ኃጢአትም ጭምር ነው ማለት ነው። ያ ጉልበት፣ ያን ደም የምንጠቀመው በልጁ በኢየሱስ ክርስቶስ ደም ስንጠቀም፣ ስሙን ስንጠራ ያንን ሁሉ ታሪክ እዚህ ስም ውስጥ ስላለ ነው። ስሙ ከባድ ነው። አይ እናንተ ስሙ የሚባለው አራት ፊደል ኢየሱስ፣ ኢየሱስ፣ Jesus የምትለውን ቃል ብቻ ይመስላል። ስሙ ራሱ ፓኬጅ ነው። እነዚህ በመስቀል ላይ የተሰራው ስራ፣ በትንሣኤው የተሰራው ስራ፣ እግዚአብሔር የሰጠንን የተስፋ ቃል ሁሉ አዎን ያለበት ስራ በዚህ በኢየሱስ ስም ፓኬጅ ውስጥ ተጠቅልሎ ነው ያለው። በሰማይና በምድር ያለው ነገሩ የተጠቀለለው በዚህ ስም ውስጥ ነው። ስሙ ቀላል አይምሰላችሁ። ስሙ ከባድ ነው። ጳውሎስን ለምን ጠራሁ አለው። ጳውሎስን የጠራበትን ምስጢር ሲናገር ስሜን ይሸከም ዘንድ። ለስም መሸከም ጥሪ አለ። አይገርምም? ስሜን በነገስታት ፊት በአሕዛብ ፊት ምን ያደርግ ዘንድ? መሸከም ግልጽ ነው አይደል? ስሙን እዚህ ላይ አዝሎ ምን ማለት ነው? ስሙን እንደ flag፣ እንደ ባንዲራ ይዞ የትም ቦታ በዚህ ስም ይጸልያል፣ በዚህ ስም ይናገራል፣ ስለዚህ ስም ያውጃል። በስሙ በነገስታት ፊት ይቆማል። በስሙ በአሕዛብ በሀገሮች ሁሉ ሕዝቦች ፊት ይቆማል። ስም ለመሸከም ነው የተጠራው። እኛም ስሙን ልንሸከም ነው የተጠራነው። I'm sorry, oh my gosh ሲሉ ሰዎች ያሳዝነኛል።
My gosh የሚባል ስም የለንም እኛ። ጋሽ ብሎ ስም አለ። My ጋሽ፣ ያንቺ ጋሽ፣ ያንተ ጋሽ ምንድን ነው እሱ ጋሽ? Offend እንዳናደርግ። አሁን ፈጣሪ የሚሉ ሰዎች አሉ ዛሬ በጣም የሚያመኝ አማኝ ሆኖ ፈጣሪ የሚሉ ሰዎች። ይሄ ምንድን ነው? ስሙን ላለመግለጽ ነው። ስሙን ላለመጠቀም ነው። ለምን ፈጣሪ ሲሉ ሁሉንም ሃይማኖት ያካትታላ። በፈጣሪ ፈጣሪ ብሎ የሚያምነውን የፈጣሪው አይነቶቹ ሌላ ይሁኑ እንጂ ያን ሁሉ embrace ስለሚያደርግ፣ ስለሚያቅፍ፣ ስለሚያካትት ፈጣሪ ይላሉ። ይቺ የፖለቲከኞች ቋንቋ ነች። ለምንድን ነው ጌታ ኢየሱስ የማይሉት? ለምንድን ነው እግዚአብሔር የማይሉት? You see፣ ሰው ሊያጡ ነው። ኢየሱስ የሚባለውን ስም ከተጠቀሙ ችግር አለ። ፈተናው የሚጀምረው መቼ ነው? ኢየሱስ የሚባለው ስም ስትጠቀሙ። እናንተ ወንድሞችና እህቶች፣ መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ የተሰጠ ስም፣ ስም በሉ እስቲ፣ ከኢየሱስ ስም በቀር ሌላ የለም። Period። አለዛ የአንዳችንም በፊቱ ለመቅረብ license የለንም። አንዳችንም ማናችንም ፓስተር ተብዬ ነቢይ ተብዬ ማናችንም ከዚህ ስም ውጪ እግዚአብሔር አያውቀንም። ይሄ ስም ነው አቅማችን፣ ይሄ ስም ነው ጉልበታችን፣ ይሄ ስም ነው ሞገሳችን፣ ይሄ ስም ነው ቅድስናችን፣ ይሄ ስም ነው ሰላማችን። ስሙ ተጠቅመን ንስሐ የገባንበት ነገር ሁሉ ጸጸት የለበትም። ምክንያቱ ከዛ በላይ እግዚአብሔር የሚጠይቀን ነገር የለም። ከልጁ ደም ሌላ እግዚአብሔርን መለኮትን ያረካ ምንም ነገር የለም በምድር ላይ። በእርሱ ደስ የሚለኝ ያለው ዝም ብሎ አይደለም፣ እንዲሁ ዝም ብሎ አይደለም፣ እንዲሁ አይቶ አይደለም የወደደው፣ እኛኑ ይዞ እዛ ውስጥ ይህን ሁሉ ዋጋ ስለከፈለ ነው። Humiliated ነው የሆነው። የባሪያን መልክ ይዞ በሰው ምሳሌ ሆኖ ተዋርዶ በፈጠረው ፍጥረት ውስጥ ሆድ ውስጥ ገብቶ በሰው ስርዓት ውስጥ ሲመጣ ከዚህ በላይ ውርደት ለመለኮት የለም። ለሰው አይደለም፣ ለመለኮት፣ ለመለኮት ውርደት ነው። በስፍራ በጊዜ በሁኔታ ተወስኖ ሲሄድ፣ ሲራመድ፣ ሲንቀሳቀስ፣ ሲወጣ፣ ሲገባ limited መሆን ለመለኮት ውርደት ነው። ሲመሽ መተኛት ለመለኮት ውርደት ነው። እና ያንን የተወው ኢየሱስ ስለሆነ ይሄ ስም በስሙ የምንጠይቀውን ነገር ሁሉ ይቅርልናል። እውነተኛ ንስሐ ሲኖር ጸጸት የሌለበት ወደ መዳን የሚያደርሰውን ንስሐ ያስከትላል። ስለዚህ እሱኛው ሜታኖያ የሚባለው ንስሐ ነው አልኳችሁ። ሁለተኛው ግን ሜታማሎማይ የሚባል ንስሐ ነው። በግሪኩ ቃል ነው፣ ግን repentance repentance መመለስ ተብሎ ነው የተተረጎሙት በእንግሊዝኛውም በአማርኛውም። ትርጉሙ ግን ይሄ ነው። ሜታማሎማይ ያለበት ቦታ ምን አለ ማለት ነው? እውነተኛ አይደለም፣ ንስሐ ተገብቷል። ለምሳሌ ተግቶ በእንባ ቢፈልገው ለንስሐ ስፍራ አላገኘም። አልቅሷል። አዎ፣ በእንባ ነው የፈለገው። ደጋግሞ ነው፣ ተግቷል ማለት ነው። ግን ንስሐ አልሆነለትም። ስለዚህ በራሱ እንባ ንስሐ አይደለም ማለት ነው። ማልቀስ አለማልቀስም መፍትሄ ነው እያልኳቸው አይደለም። ነገር ግን እውነተኛ የሆነ genuine የሆነ መነካት፣ መንፈስ ቅዱስ ወቅሶን ነክቶን የምንገባው ንስሐ እሱ እውነተኛ ንስሐ ነው። ክብር ለእርሱ ይሁን። መልማት ይመጣል። ከዛ በኋላ ብትመለስ ትታነጻለህ፣ ብትመለስ ትሰራለህ፣ ብትመለስ ትታደሳለህ የሚለው ለዚህ ነው። እሱን አየን። ክብር ለእርሱ ይሁን። ዛሬ የምናየው ኃጢአትንም ከድንኳንህ ብታርቅ ይላል። ኃጢአትንም ከድንኳንህ ምን ብታደርግ? ብታርቅ። ከምንህ? ከድንኳንህ። የሚገርም ነው። ሃሌሉያ። ኃጢአትንም ከድንኳንህ ብታርቅ እጅግ የሚደንቅ ቃል ነው። ሁለት አይነት ኃጢአት እንዳለ አመልካች ነው። ድንኳን የሚለው ቃል እልፍኝ፣ ጓዳ፣ ለብቻችን Secretly የምንለማመደው ኃጢአት አለ ማለት ነው። የእልፍኝ ኃጢአት አለ፣ የጓዳ ኃጢአት አለ፣ public ኡ ሰው የማያየው ኃጢአት፣ የአደባባዩ ሰው አብሮን የሚያመልክ አብሮ የሚኖር እንኳን የማያውቀው፣ አጠገባችን ላሉ ሰዎች እንኳን remote የሆነ ኃጢአት፣ ወዳጆቻችን፣ ወንድሞቻችን፣ እህቶቻችን ሁሉ የማያውቁት የድንኳን ኃጢአት፣ የእልፍኝ ኃጢአት፣ የጓዳ ኃጢአት የሚባል ኃጢአት አለ። የአደባባዩ ሰው የተገለጠ ነገር ስለማያይ ጻድቅ አድርጎ ሊቆጠረን የሚያስችል ማለት ነው። ምክንያቱም ያስመዘገብነው ድካም ስለሌለ፣ ሰዎች ያዩብን ስንፍና ስለሌለ፣ ሰዎች ያወቁት ነገር publicly እንዳውም በበጎ በመልካም እንዴት አይነት ሰው ነው፣ እንዴት አይነት ወንድም ነው፣ እንዴት አይነት እህት ናት ተብለን የሚያስመሰግነን ምልልስ ሊኖረን ይችላል። ግን እንደዚህ ሆኖ በድንኳን በእልፍኝ የምንለማመደው ኃጢአት አለ። እሱን ኃጢአት ማራቅ ነው የሚጠይቀን። ብታርቅ ይላል። ይሄ ኃጢአት የሚለው ቃል እዚህ ጋር የተጠቀመው ቃል ኃጢአትንም ከድንኳን ብታርቅ ሲል ኃጢአትንም ብሎ የተጠቀመው ቃል በእንግሊዝኛ iniquity ይለዋል። Iniquity፣ sin አይደለም የሚለው፣ iniquity ይለዋል። Merriam Webster የሚባለው dictionary iniquity ን ሲፈታ gross injustice ነው ይለዋል። Gross injustice ነው፣ ዘርፈ ብዙ ኢፍትሐዊነት ነው ማለት ነው። ዘርፈ ብዙ ቀላል አይነት አይደለም። ይሄ sin፣ ይሄ iniquity የሚባለው የኃጢአት አይነት በጣም ክብደት ያለው deep የሆነ sin ነው። ክፋት ተብሎ ተተርጉሟል። አንዳንድ ቦታ ላይ iniquity ተብሎ የተተረጎመው ቃል በአማርኛችን ክፋት ተብሎ የተተረጎመበት ቦታ አለ። በደል ተብሎ የተተረጎመበት ቦታ አለ። ግፍ ተብሎ የተተረጎመበት ቦታ አለ። ግን iniquity ነው። ከሌሎች ኃጢአቶች ለየት ይላል። ልዩነቱ ምንድነው? ክብደቱ፣ depth ኡ፣ ጥልቀቱ ነው። Iniquity ዘርፈ ብዙ highly unfair immorality ይለዋል አንዳንዱ ትርጉም። Highly ከልክ ያለፈ ኢግብረ ገባዊነት፣ ከልክ ያለፈ ልክ የሌለው። Iniquity ተብሎ የተተረጎመው ቃል ከፈረንሳይኛ የመጣ ቃል ነው። In የሚለው not የሚለውን አፍራሽነቱን ሲያመለክት፣ quity ማለት equal ከሚል ቃል ነው። Not equal፣ ወደር የሌለው ያልተመጣጠነ ማለት ነው። ከባድ ከልክ ያለፈ ኃጢአት ነው። እሱን ነው አርቅ የሚለው። እሱን ነው አርቅ የሚለው። ያልተገባ ከልክ ያለፈ sin አለ። በመዝሙር 32 ቁጥር 5 ላይ iniquity የሚለውን ኃጢአት ነው እያሳያችኋለሁ። አማርኛችን የልቤን ኃጢአት ተውክልኝ ይላል። አያችሁ፣ iniquity የልቤን ኃጢአት ተውክልኝ ብለው እዛ ጋር ኃጢአት የተብለው አሁንም በዕብራይስጡ ቃል iniquity ተብሎ የተተረጎመው ነው እንግሊዝኛ ቃል የተጠቀመው። የልቤን ኃጢአት እንግሊዝኛው ምን እንደሚል ልንገራችሁ። Iniquity of my sin ይላል። Iniquity of my sin፣ ሁለት ያልተጠቀመው sin አለ፣ ግን iniquity of my sin የኃጢአቴ ምን iniquity። አያችሁ፣ ኃጢአት ውስጥ iniquity አለ ማለት ነው። በጣም በይዘቱም በጥልቀቱም በክብደቱም ከሌሎች ኃጢአት ከምንላቸው መተላለፍ ከምንላቸው ይለያል። ይለያል ስንል እነሱን አያካትትም ማለት ሳይሆን ሁሉንም ደምሮ የያዘ ማለቱ ነው። Iniquity በዕብራይስጥ ቃል ኃጢአት የሚለው ቃል ቻታህ ነው የሚለው በዕብራይስጥ ቃል። ለምሳሌ በዘፍጥረት ምዕራፍ 13 ምዕራፍ 4 ቁጥር 13 ላይ በደንብ ተከታተሉ፣ የእግዚአብሔር ቃል ስለሆነ። በዘፍጥረት 4:13 ላይ ኃጢአቴ ልሸከማት የማልችላት ታላቅ ናት ይላል። ምንም አላረጋት? ልሸከማት የማልችላት ምንድን ነች? ታላቅ ናት ይላል።
እዚህ ቦታ ላይ አሁንም ኃጢአቴ ተብሎ የተሰገረችው iniquity የሚለውን ቃል ነው። እንግሊዝኛው ይህንን ኃጢአቴን ልሸከማት የማልችላት ተብሎ የተተረጎመውን iniquity ተብሎ በዕብራይስጡ ያለውን ቃል punishment ይለዋል። ስለዚህ ምን እያል እንቀይረው፣ እናስተካክለውና ቅጣቴ በኃጢአቴ ምክንያት የሚደርስብኝ፣ ሊመጣብኝ ያለው፣ ሊከተል ያለው ፍርድ፣ ቁጣ፣ ቅጣቴ ምንድነው? ልሸከማት አልችልም። ስለዚህ እያለ ያለው ምንድነው? Repent እያደረገ አይደለም ያለው ቃየል። ንስሐ እየገባ ሳይሆን ያለው አሁን ባደረግኩት ኃጢአት ምክንያት ሊመጣብኝ ያለው punishment፣ ሊመጣብኝ ያለው ቁጣ፣ ሊመጣብኝ ያለውን ፍርድ ምን ላደርግ አልችልም፣ መሸከም አልችልም። ስለዚህ repentance ነው ማጉረምረም ነው? ማጉረምረም፣ complain እያደረገ ነው። Repent እያደረገ አይደለም። የኃጢአቱን ክብደት፣ ቅጣቱን ክብደት ነው የሚያሳይ። ስለዚህ በኃጢአት iniquity በሚለው ኃጢአት ውስጥ punishment አለ። Iniquity በሚለው ኃጢአት ውስጥ guilt አለ። Iniquity በሚለው ኃጢአት ውስጥ ጥልቅ የሆነ የኃጢአት ህይወት አለ። ስለዚህ ክብደቱን አንድ ቦታ አሳይቻችሁ ልለፍ። ኢሳይያስ ምዕራፍ 53 ቁጥር 5 ላይ እርሱ ግን ስለ መተላለፋችን፣ አሁን እቺ መተላለፋችን ተብላ የተተረጎመችው transgression ነው የሚለው፣ የአንድ ነገር መጣስን የሚያሳይ ነው። Violate ማድረግን የሚያሳይ ነው። እርሱ ግን ስለምናችን፣ ስለ transgression ኣችን፣ ስለ መተላለፋችን ምን ሆነ? ቆሰለ። ስለ በደላችን የምትለው ቃል iniquity ነው የሚለው። ስለዚህ ስለ በደላችን ምን ሆነ? ደቀቀ። አያችሁ፣ መተላለፋችን ሲያቆስለው iniquity ወይም በደላችን ምን አደረገው? አደቀቀው። Iniquity ከባድ ነው። ስለ መተላለፋችን ቆሰለ። ስለ በደላችን iniquity ተብሎ የተተረጎመው ግን ስለ እሱ ግን ምን ሆነ? ደቀቀ። እና በመስቀል ላይ ያደቀቀው እኛ የሰራነው የኃጢአታችንን ቅጣት፣ የኃጢአታችንን ጸጸት፣ የኃጢአታችንን guilt፣ የኃጢአታችንን ተግባሩንም ሁሉ ጨምሮ ኢየሱስ መስቀል ላይ ተሰቀለ። ስለ ኃጢአታችን፣ ስለ መተላለፋችን፣ ስለሰራነው ሁሉ፣ ያን አስከትሎ ስላለ guilt። Guilt ማለት ጸጸት ማለት ነው። Guilt ማለት ኃላፊነት መውሰድ፣ ስላደረግነው ነገር የሚጠበቅብን ልንቀበለው የሚገባ ኃላፊነት ማለት ነው። ተጠያቂ አይደለም። Not guilty ከተባለ ሰውየው ተጠያቂ አይደለም። Guilt ማለት ተጠያቂነት ማለት ነው። ኃላፊነት ማለት ነው። Guilt ማለት ጸጸት ማለት እሱን ነው የሚያወራው። ስለዚህ ኢየሱስ ክርስቶስ ይሄንን ነው፣ ይሄ ኃጢአት ከባድ ኃጢአት ነው። ስለዚህ ይሄን ኃጢአት ምን አድርግ? ከድንኳንህ እንድታርቅ ይላል። የእልፍኝ ኃጢአት አለ፣ የጓዳ ኃጢአት አለ፣ ሰው የማያየው public ያልሆነ ኃጢአት አለ። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 24 ላይ ሄዳችሁ እስቲ እዩ። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 24 አሁን ግልጽ ይሆንላችኋል። ይሄ ሁለት ኃጢአት የአደባባይ እና የእልፍኝ ኃጢአት የምለውን ነገር clear ያደርግልናል ይሄ ቃል። አንደኛ ጢሞቴዎስ ስንት አልኩኝ? 5 ስንት? 24። የአንዳንዶች ሰዎች ኃጢአት የተገለጠ ነው፣ open ነው። ግልጽ ነው። የአንዳንድ ሰዎች፣ የአንዳንዶች ካልሆነስ የሌሎቹ ግን ምን የሆነ ነው? ስውር ነው ማለት ነው። ሌሎችን ግን የሚለው እሱን ነው። ሌሎች ግን ኃጢአታቸው እንደ አንዳንዶቹ ያልሆነ ኃጢአታቸው ምንድን ነው? የእልፍኝ ነው፣ የጓዳ ነው፣ የአደባባይ አይደለም። ሰው ይሄ የተሰወረው ከኛ ነው እንጂ ከእግዚአብሔር አይደለም። እየሰማችሁ ነው። መታየቱም መገለጡም ለማን ነው? ለእግዚአብሔር ነው። ከእግዚአብሔር መገለጡ መታየቱም ለኛ ነው። Sorry፣ መታየቱም መገለጡም ለኛ ነው እንጂ እግዚአብሔር የማያውቀው ኃጢአት የለም። እግዚአብሔር የማያየው ኃጢአት የለም። ስለዚህ የተሰወረው ከማን ነው ማለት ነው? የአደባባዩ ሰው አያየውም ማለት ነው። የተገለጠው ለማን ነው? አይደለም። ለእግዚአብሔርማ ምንም ድብቅ የለም ብለናል። ለአደባባዩ የአንዳንዶች ሰዎች ኃጢአት ምን የሆነ ነው? የተገለጠ፣ ሰው ሁሉ open ነው ነው የሚለው እንግሊዝኛው። ሰው ሁሉ ያየዋል፣ ሰው ሁሉ ያውቀዋል። ስለዚህ ይሄ ሰውዬ notorious የሆነ sinner ነው፣ ታዋቂ ኃጢአተኛ ነው። ምክንያቱም ማንም ሰው ያውቀዋል። ከማንም ፊት የተደበቀ የተሰወረ ፊት ለፊት ነው ሁሉ ነገር ኃጢአቱ የተገለጠው፣ ሁሉ ሰው ያውቀዋል ማለት ነው። ታዋቂ ኃጢአተኛ ነው ሰውየው። ሌሎቹ ግን የማይታይ ኃጢአት ያላቸው ሰዎች አሉ። የአደባባዩ ሰው፣ የእልፍኙ ሰው፣ የውጭው ሰው የማያውቃቸው፣ publicly noticeable ያልሆነ፣ publicly ሊታወቅ ሊገለጥ የማይችል፣ በእልፍኝ የሚለማመዱት፣ በድንኳን ውስጥ የሚለማመዱት ኃጢአት አለ ማለት ነው። ከድንኳንህ ኃጢአትን አርቅ። ለጢሞቴዎስ ሐዋርያው ጳውሎስ መልእክት እያስተላለፈ ነው ያለው። እንዴት በቤተ ክርስቲያን ውስጥ ሰዎችን ማስተዳደር እንዳለበት፣ እንዴት በቤተ ክርስቲያን ውስጥ እንደ መጋቢ እንዴት መምራት እንዳለበት መመሪያ እየሰጠው ነው ለጢሞቴዎስ ሐዋርያ ጳውሎስ። እና ከሚሰጣ ስለ ባልቴቶች ይናገራል። ክፍሉን ስታነቡ ባል ስለሞተባቸው ሴቶች ይናገራል። ለእያንዳንዱ እንዴት እያንዳንዱ ሰው መምራት ማስተዳደር በቤተ ክርስቲያን ውስጥ አገልግሎት ኃላፊነት መስጠት እንዳለበት እያሳየው ነው። ቅምጥሎች ይላቸዋል። ባል የሞተባቸው ሴቶች አሉ። ቅምጥሎች የሚላቸው አሉ። ባልቴቶች የሚላቸው አሉ። አዛውንት የሆኑ በእድሜ የገፉ ሰዎች አሉ። እነዚህን ሁሉ በተመለከተ መመሪያ እየሰጠው እየሰጠው መጣና የአንዳንድ ሰዎች ኃጢአት የተገለጠ ነው፣ publicly ስለሚታይ ፍርድንም ያመለክታል። ስለዚህ እነሱን ሰዎች ወደ አገልግሎት ማሰማራት አትችልም፣ ምክንያቱም publicly known sin ስለሚሰሩ እያለው ነው። ፈጥነህ እጅህን እነሱ ላይ አትጫን። ሌሎቹ እነማን ናቸው? እነዚህ public የሆነ sin የማይሰሩ ግን የማይታወቅ በእልፍኝ የተለያየ ነገር የሚለማመዱ ሰዎች አሉ። አትቸኩል፣ ቶሎ ነፃ ናቸው ብለህ ስላላየ፣ publicly ስላልተገለጠ ነገራቸው ቶሎ ብለህ እጅህን አትጫና፣ አታሰማራ ማለት ነው። የተሰወረም ቢሆን ግን ይገለጣል ይላል። ማለት እንደተሰወረ እስከ ወዲያኛው ተሰውሮ አይቀርም። ከኛ አንድ ቀን እግዚአብሔር expose ያደርገዋል። አንዳንድ ነገሮች ይኸውልህ፣ አንዳንድ ነገሮች እኛ የሆነ ችግሩ በተፈጠረበት ሰዓት happen ያደረገ ይመስለናል። ልድገመው አማርኛ። ችግሩ happen ባደረገበት ሰዓት አንድ ሰው የሆነ ነገር ሲያደርግ ያኔ እዛች አጋጣሚ ላይ ተፈጠረ ሊመስል ይችላል። አይደለም። በፊት entertain ሲደረግ የነበረ፣ ውስጡ ተቀብሮ የነበረ፣ አሁን ጊዜ የገለጠው ስለሆነ ነው። ጊዜው ነው የገለጠው ነበረ ማለት ነው። አልወጣም። ለምን አልወጣም? ቋጥሮ ይዞታል። አንዳንዱ ሰው የማቆየት ችሎታ አለው ነገር ነው። Expose አያደርግም ራሱ። ስለዚህ ሲወድቅ ነው የምናየው። ሲወድቅ ወይኔ ደህና ነበር ስንል፣ አንዳንድ ዛፎች አይታችኋል። ውስጣቸው በምስጥ ይበላና አደባባይ ላይ ስታያችሁ ዛፍ ነው፣ ደንበኛ ዛፍ ነው። ግን ከስር ጀምሮ ምን ሆኗል? Root ኣቸው ምን ሆኗል? ተበልቷል። Someday ግን ወድቆ ታገኙታላችሁ። እንዴ ደህና አልነበረም እንዴ ትላላችሁ። ምክንያቱም የተገለጠ ነገር ስላላያችሁበት። ሲወድቅ ነው የምታዩት። የአንዳንድ ሰው መጨረሻ ላይ entertain ሲያደርግ የነበረውን ነገር እግዚአብሔር ያቆይና አንተ በእልፍኝ በጓዳ አድርገሃል፣ እኔ ግን በእስራኤልና በፀሐይ ፊት እገልጠዋለሁ አይደል ያለው ዳዊትን። ሰው ሳያየው ደብቆ እንደውም ጥረት ሲያደርግ የነበረው ለምንድን ነው? ታሪኩን አላወቃችሁት መሰለኝ። ቤርሳቤ የምትባል ሴት፣ ስለ እሷ ነው እያወራሁት ያለሁት። እና ገላዋን ስትታጠብ አየና እስቲ አምጧት፣ የኦርዮ ሚስት አይደለችም አለ። አመጣት፣ ከእሷ ጋር ተኛ። ከተኛ በኋላ የሰው ሚስት ስለሆነች ባልየው ጦር ሜዳ ስላለ ይሄ ኃጢአት ከታወቀበት በአደባባይ ሊዋረድ ነው ይሄ ሰው። ስለዚህ ይህን ኃጢአት ለመደበቅ ብሎ ምን አደረገ?
ኦርዮንን ከጦር ሜዳ አስጠራና አበላው፣ አጠጣው፣ አሰከረውና ከሚስቱ ጋር እንዲተኛ ፈተነው። ረቂቅ ሰው አይደለ ዳዊት? እሱን ሰው እኮ እንደ ልቤ ሲለው አይገርምም? አቤት እግዚአብሔር ቸርነት! እንትን አለና እንዲተኛ፣ no no፣ ወንድሞቼ ጦር ሜዳ እያሉ እንዴት ከኔ ከሚስቴ ጋር እንዴት enjoy ያደርጋለሁ ቤት ገብቼ፣ no ብሎ እምቢ አለ። ሳይተኛ ቀረ። አሁንም ድጋሚ ሞከረ፣ አልተሳካለትም። ኃጢአቱን ለመደበቅ ጥረት እያደረገ ነው። ጥረት እያደረገ ነው። ስለዚህ ምን አደረገ? በሚቀጥለው እሱን ግንባር ላይ ሄዶ እንዲሰለፍ፣ ቶሎ ጥይት እንዲያገኘው፣ wow፣ ቶሎ እንዲሞት ግንባር ላይ ሄዶ እንዲሰለፍ አደረገና እንዲሞት አደረገ። ተሳካለት። ኃጢአቱን ሰወረው ማለት አይደል? ግን ከማን ነው የሰወረው? ከሰው ነው የሰወረው። አንተ በድብቅ አድርገሃል፣ አንተ በስውር አድርገሃል። እኔ ግን አለው እግዚአብሔር ነቢዩን ላከና በእስራኤልና በፀሐይ ፊት እገልጠዋለሁ አለ። እንደተደበቀ አይቀርም፣ ይገለጣል። ለዚህ ነው የተሰወረም ቢሆን እንደተሰወረ አይቀርም ያለው ጳውሎስ። ይገለጣል፣ አንድ ቀን ይወጣል። ከሰው የሸሸግነው፣ ከሌላው ከ public የደበቅነውን ነገር እግዚአብሔር አንድ ቀን ወደ ብርሃን ያወጣዋል፣ አይቀርም። ወንድሞችና እህቶች፣ በእልፍኝ ሰው አያየንም ብለን እግዚአብሔር ግን ያያል። የምንለማመዳቸውን ኃጢአቶች ከድንኳኖቻችን በማራቅ ነው አንዱ ከእግዚአብሔር ጋር ስምምነት የምናደርገው። እግዚአብሔር repentant እንድንሆን ይፈልጋል። ለአደባባዩ ሕይወታችን በጣም ነው የምንጨነቀው። ሰው እንዳያውቅብን በጣም ነው የምንጨነቀው። ስለዚህ ድብቆች ነን፣ አታላዮች ነን። አታላይ ነው ኃጢአቱን በድብቅ የሚሰራ ሰው። ማንን ነው የሚያታልለው? እግዚአብሔርን ማታለል አትችልም። መጽሐፍ ቅዱሳችን ሲናገር ከአታላይቱ ይሁዳ ይልቅ ከዳተኛቱ እስራኤል ጸደቀች ይላል። ከአታላይቱ ይሁዳ ምንድን ነበረች አታላይቱ የምታደርገው? አታላይቱ ያልሄደችበት፣ ያላደረገችበት፣ ያላመነዘረችበት ኃጢአት የለም። ያልገባችበት፣ ያልወደቀችበት ተራራ የለም ነው የሚለው። ከዛ የቤት መታ ሰላም እንደሆነ ሰው worship ታደርጋለች፣ ታመልካለች በቤቱ። አታላይ አላት። ያቺ ግን ከዳተኛቱ በቃ በድካሟ ምክንያት ወድቄያለሁ በድያለሁ ብላ ሸሸች። ፊቱን እንዴት አያለሁ ብላ ሸሸች። እሷ ጸደቀች አለ። ማለት ልክ ነች ማለት አይደለም። ልክ ነች ማለት አይደለም። ግን ከዚህኛው ይልቅ እግዚአብሔር እሷ ኃጢአት የተገለጠው ኃጢአት እሷ እግዚአብሔር ይደርስላታል። አንድ ቀን ይደርስላታል። ከሰው ለምን እንሸሽጋለን? እግዚአብሔር እኮ ያያል። አይ፣ ኃጢአት የሰው ጉዳይ አይደለም። ኃጢአት የእግዚአብሔር ጉዳይ ነው። ለዚህ ነው ከሰው የምንጠነቀቀው፣ የሰው ጉዳይ ስላደረግነው ነው። ዳዊት እንደዚህ ይላል፣ አንተን ብቻ በደልኩ በፊትህም ኃጢአትን አደረግኩ ይላል። እስቲ አንተን ብቻ በደልኩ በሉ፣ በፊትህም ኃጢአትን አደረግኩ። ይሄ ማለትም ማለት ነው ይሄ ጉዳይ ሰውን የሚመለከት አይደለም። ምናልባት በደሉ እኮ ሰውን በመጉዳትም አቅጣጫ ሊሆን ይችላል። ግን በደሉ የማ በደል ነው? ማን ነው የተበደለው? እግዚአብሔር ነው። በኃጢአት የሚበደለው እግዚአብሔር ነው። ምንም ኃጢአት እናደርግ ያደረግነው በፊቱ ነው። ምንም ኃጢአት አድርጉ፣ ምንም ሐሜት ቢሆን፣ ጥላቻ ቢሆን፣ ግፍ ቢሆን፣ ሌሎችም የተገለጡም ያልተገለጡም ኃጢአቶች ሁሉ በማን ፊት ነው የሚሆኑት? የኃጢአት ጉዳይ የእግዚአብሔር ጉዳይ ነው። ኃጢአት ያሳሰበው፣ ኃጢአት ያወከው፣ የረበሸው እግዚአብሔርን ነው። ለዚህም መፍትሄ የላከው ስለ ኃጢአታችን ጠላቶች ሳለ ልጁን የላከው እግዚአብሔር ነው። ምክንያቱም ኃጢአት የእግዚአብሔር issue ነው። ሰውን ለማስደሰት ብለን አይደለም ኃጢአት የማናደርገው። በዋናነት እግዚአብሔር ፊት ነው ኃጢአት የሚደረገው። የምንበድለው የእሱን ስርዓት፣ የምንጥሰው የእሱን ስርዓት እንጂ የሰው ስርዓት አይደለም። ሰው ምን ስርዓት አለው? የእግዚአብሔር ስርዓት ነው። የስርዓት አምላክ እሱ ነው። ስለዚህ ምንም ኃጢአት ስናደርግ በእግዚአብሔር፣ ኃጢአት የሰው ጉዳይ አይደለም።
ለሚስቶቻችን ታማኝ የምንሆነው ለሚስቶቻችን ሳይሆን ለእግዚአብሔር ታማኝ መሆን ስላለብን ነው። ምክንያቱም ምንም አይነት ኃጢአት ብናደርግ በማን ፊት ነው ያደረግነው? በእግዚአብሔር ፊትና በእግዚአብሔር ዘንድ ነው። ማለት በፊት አንተን ብቻ በደልኩ፣ በፊትህም ኃጢአትን አደረግኩ። በጣም ያዟት ይችን ቃል፣ አንተን ብቻ በደልኩ። ምናልባት አንተን ብቻ በደልኩም የሚለው ኃጢአት ውስጥ ሌሎች አልተነኩም የሚል implication የለውም። ግን ማንኛውም በደል ሰው ብትጠላ፣ ሰው ብትጎዳ፣ አልተጎዳም እንዴ ሰውየው? እሱ ለሱ በደል አይደለም። ሰውየውን ግፍ ሰራኸው፣ አሳዘንከው። ግን በዋናነት የተበደለው ማን ነው? እግዚአብሔር ነው። በዋናነት የተበደለው እግዚአብሔር ነው። ስታመነዝር፣ ሚስትህን ትተህ ስታመነዝር፣ ባልሽን ትተሽ ስታመነዝሪ የበደልሽው በዋናነት ማንን ነው? እግዚአብሔርን ነው። ያኛው ሁለተኛ ነው። ለሚስት ታማኝ አለመሆን፣ ለባል ታማኝ አለመሆን ሌላኛው ጉዳይ ነው። ከዚህ ከሚስት ጋር ያለውን አስተካክለህ ከእግዚአብሔር ጋር ያለውን ካላስተካከልክ ዋጋ የለውም። እየሰማችሁ ነው። ስለዚህ በደላችንን ይቅር በለን። ማንን የበደልነው? ራሱን እግዚአብሔርን የበደልነው። በምን በደልነው? በመተላለፋችን። በምን በደልነው? እግዚአብሔር አታድርግ አድርግ በሚለው ጉዳይ ላይ ታማኝ ባለመሆናችን። Okay፣ እኛም የበደሉንን፣ አሁን ደግሞ ምንድን ነው? ሌሎች እኛ ላይ ያደረሱ ጉዳት አለ። እሱን ምን እናድርግልን? ይቅር በለን። አያችሁ፣ እግዚአብሔርን ለበደልንበት በደል እግዚአብሔርን ይቅርታ እንጠይቀዋለን። Clear? Okay። ሰውን ለበደልንበት በደልስ መጀመሪያ ከእግዚአብሔር ጋር ነው። ምክንያቱም በደሉ የማን ነው? እሱ ስለሆነ በዋናነት የሕጉ ባለቤት እሱ ነው። የስርዓቱ ባለቤት እግዚአብሔር ነው። እሱን ከበደልክ በኋላ ሁለተኛው ግን ሰውየውን ይቅር ማለት አለብህ። ማለት እግዚአብሔር ስለ ራሱ በራሱ አቅጣጫ ባለው ጉዳይ ላይ ስርዓቱንና ሕጉን ስለተላለፍን ይቅር ብሎናል። ስሙ ይባረክ። ግን ስለ ሰው ይቅር አይለንም። በሰውየው ፈንታ ሆኖ ይቅር አይለንም ማለት ነው። ስለዚህ ሰውየው ጋር መሄድ አለብን የለብንም? መሄድ አለብን። ሄደን ሰውየውን ይቅርታ መጠየቅ አለብን። Period። አንዳንድ ጊዜ በቃ ጌታ ፊት አስተካክለን ሰውየው ፊት ላለመዋረድ ብለን፣ ንስሐ ላለመግባት ብለን፣ ሰውየውን ይቅርታ ላለመጠየቅ ብለን በእግዚአብሔር ፊት እንደውም አስተካክለናል ብለን የምንል ሰዎች አሉ። No, no, no። ሰውየው ላዘነበት ጉዳይ ሄደህ ይቅር ማለት አለብህ። ሰውየው ይቅርታም ተቀበለ አልተቀበለ ያንተ ጉዳይ አይደለም። እሱ የራሱ ችግር ይሆናል። እሱ ራሱ ይቅር ባለማለት ደግሞ ይጠየቃል። ምክንያቱም የእግዚአብሔርን ይቅርታ ነው የገፋው። እሱም አሁን still እየገባችሁ ነው ምን ያህል ትስስር እንዳለው። ክብር ለእሱ ይሁን። ስለዚህ በድንኳን ከምንለማመዳቸው ኃጢአቶች ልንርቅ ይገባል። በጓዳ entertain የምናደርጋቸው፣ ሰው የማያያቸው፣ ሰው የማያውቃቸው የልብ ኃጢአቶች፣ የእልፍኝ ኃጢአቶች፣ አንዳንድ በደሎች የልብ በደሎች ናቸው። በአደባባይ በግልጽ ያልታዩ ግን ውስጣችን entertain የምናደርጋቸው በደሎች አሉ። ለምሳሌ የልብ በደልን ትንሽ ልንገራችሁ። የልብ በደል የሚባለው በደል፣ iniquity የሚባለው፣ እኛ አናርገው እንጂ practically፣ በደንብ ስሙኝ ቃላቶችን፣ እኛ በተግባር አናደርገው እንጂ ሌሎች ሲያደርጉት ምንም የማይሰማን ከሆነ የልብ በደል ይባላል። ከባድ ነው አይደል? እኛ አላደረግንም እኮ፣ ግን ሲያደርጉት offended የማንሆነው ከሆነ፣ የማይቆጣ ከሆነ፣ መንፈሳችን የማይበሳጭ ከሆነ፣ tolerate የምናደርግ ከሆነ፣ የምንታገስ፣ በመልካም የምንታገስ ከሆነ የልብ በደል ይባላል። የጊዜ ጉዳይ ነው እንጂ እኛም አንድ ቀን ያን ኃጢአት እናደርገዋለን። Already ውስጣችን ያንን reject የሚያደርግ፣ ያንን የሚቃወም ነገር ስለሌለ የልብ በደል ይባላል። እኛ አሁን በደል የሚመስለን publicly የተገለጠው፣ notorious የሆነው፣ ፊት ለፊት ያለው ኃጢአት ነው።
No፣ ግን እኛ ባናደርገው ሌሎች ሲያደርጉት comfortable ከሆነ፣ ሰው ሰው ሲገል comfortable ከሆነ፣ ሰው ሰው ላይ ግፍ ሲሰራ comfortable ከሆነን፣ እኛ ባናረገው፣ እኛ ባንገልም ግን የልብ በደል አለብን። ምን ማድረግ አለብን? በዛ ተነስተን ሌላ ነገር እናደርጋለን ማለት አይደለም። እኛ ያንን ሕግ ለማስፈጸም እርምጃ እንወስዳለን ማለት ግን በውስጣችን at least detest ማድረግ መጀመር አለብን። መጸየፍ ማለት በዛ ጉዳይ ላይ ተነስተን መጸለይ አለብን። ምህረትን መጠየቅ አለብን። አይ ጳውሎስ በአቴና የእግዚአብሔር ክብር ሲቃለል አየና መንፈሱ ተበሳጨበት ይላል። ጤናማ ክርስትና ሌሎች ሲያደርጉ እኛ ባናደርገው መቆጣት አለበት መንፈሳችን፣ ማዘን አለበት መንፈሳችን፣ መበሳጨት አለበት። በኋላ ግን ተግባራችን ላይ ጥንቃቄ እናድርግ። ተበሳጭተን መልሰን እኛ ሄደን ብንገል ሰውየውንስ ጽድቅ ሰራን? ጽድቅ አልሰራንም። እኛ ራሳችን በስህተት ውስጥ ገባን። ያንን አይተን ያንን ያደረገ ሰውየው ብንጠላውስ አሁንም ጽድቅ ነው? ጽድቅ አይደለም። ግን ምን ማድረግ አለ? ኃጢአቱን ነው የምንጠላው እንጂ ሰውየውን መጥላት የለብንም። ሰውየውና ኃጢአቱን ከቀላቀልን ችግር ውስጥ እንገባለን። ራሱ እግዚአብሔር ይነሳብናል። እየሰማችሁ ነው? በጣም ከባዷ ነገር እቺ ነች። ሰውየውንና ኃጢአቱን እንለየው። ሰውየው በእግዚአብሔር መልክና አምሳል የተፈጠረ ሰው ነው። ምንም እንኳ ለእግዚአብሔር ታማኝ ነው እንደ እግዚአብሔር ሐሳብ ባይኖርና አመፀኛና በደለኛ ቢሆን፣ life style ኡ ቢሆን ኃጢአተኝነት፣ ሰውየውን አንጠላውም፣ ኃጢአቱን ግን እንጠላዋለን። ይሄ እድገት ነው፣ ስንበስል ነው። ያለዛ ኃጢአቱንም ሰውየውን ቀላቅለን ነው የምንጠላው። የኤፌሶን ቤተክርስቲያን የወደቀችው በእንደዚህ አይነት ኃጢአት ነው፣ በመጥላት ኃጢአት። የቀደመውን ፍቅር ትተሻል አይደል ያላት? ጥለሻል። የቀደመው ፍቅር፣ የተዋጀችበትን ፍቅር፣ የዳነችበትን ፍቅር፣ ይቅር የተባለችበትን ፍቅር ምን አደረገችው? ጣለችው። እንዴት ጣለችው? ከግፈኞች ጋር፣ ከአመፀኞች ጋር፣ ከአታላዮች ጋር፣ ከሐሰተኞች ጋር በምታደርገው ግብግብ። እኔ የምጠላውን ጠልተሃል ይላታል ያችን ቤተክርስቲያን። ኦ ጌታ የሚጠላውን የሚጠሉ ሰዎች ናቸው አይደል? ስለዚህ ከእግዚአብሔር አንጻር ችግር የለባቸውም። እየሰማችሁ ነው። ታግሰሃል፣ ሐሰተኞችን መርምረህ አጋልጠሃል። ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን expose ማድረግ ችለሃል። Sound የሆነ doctrine፣ ጤናማ የሆነ አስተምህሮት ስላላቸው ነው ሐሰተኛውን ውሸተኛውን መለየት የቻሉት። Problem ኡ የት ጋር መጣ? ከሐሰተኞች ጋር በሚያደርጉ ግብግብ፣ ከወስላቶቹ ጋር ከአጭበርባሪዎች ጋር ሲታገሉ በነበረው ሂደት ውስጥ እነሱ ራሳቸው ምን ጀመሩ? ሐሰተኛዎችንም ጨምረው መጥላት ጀመሩ። እና ምን አላት? ያችን ቤተ ክርስቲያን ምን አላት? ምን አረጋት? መቅረዜን ከስፍራው ወስዳለሁ። መቅረዝ ምንድን ነው? የሚበራበት ነው አይደል? አንድ ቤተ ክርስቲያን በምድር ላይ የምትኖረው፣ አንድ ክርስቲያን፣ ላጥብብላችሁ፣ ቤቱ እንዳይታያችሁ፣ አንድ አማኝ አንድ ክርስቲያን ሊያበራ ነው የሚኖረው። እስቲ ሊያበራ ነው የሚኖረው በሉ። ሊያበራ፣ ልናበራ ነው የምንኖረው። ልክ ጥላቻን entertain ካደረግን ማብራት ስለማንችል እግዚአብሔር ይወስደዋል ማለት ያቺ ቤተክርስቲያን ትወገዳለች ማለት ነው። ስለዚህ ያቺ ቤተክርስቲያን ስንት ጥሩ ጥሩ ነገር ሰርታ፣ ሰባት ብትቆጥሯቸው ትዕግስት አላቸው፣ እምነት አላቸው፣ ጌታ የሚጠላውን ጠልተዋል፣ ዝርዝር ነገር ይዞ because of lack of love፣ በአንድ ጥላቻ ምክንያት፣ ፍቅር በማጣታቸው ምክንያት ተወገደች፣ ከምድረ ገጽ ተወገደች ያቺ ቤተክርስቲያን። ስለዚህ ከየትኛውም አገልግሎታችን በላይ ፍቅር ሚዛን አይደፋም። ሃሌሉያ። በፍቅር ሁሉም ነገሮች ይፈጸማሉ። ፍቅር የሕግ ሁሉ ፍጻሜ ነው። ሕጉ ሁሉ fulfilled የሚለው በምንድን ነው? አስርቱን ትእዛዛት አንድ በአንድ ከመጠበቅ ይልቅ በመውደድ ትገላገሉታላችሁ። ምክንያቱም የሚወድ ሰው እግዚአብሔርን መበደል አይችልም።
የሚወድ ሰው ሰውንም አይበድልም። እግዚአብሔር የፈጠረውን ሰው እንዴት ይበድላል? በፍቅር ይኸው ሕጉም ነቢያቱም በዚህ ላይ ተንጠልጥለዋል ይላል። እኔ በፊት ምን ይመስለኝ ነበር? ተንጠልጥለዋል፣ ተሰቅለዋል የሚለውን ቃል ሰዎቹ ወዲያው hanged የተሰቀሉ ነበር የሚመስለኝ ሳነበው። ለካ ተሰቅለዋል የሚለው ምን ማለት ነው? ተንጠልጥለዋል እዚህ ላይ ለማለት ነው። ግልጽ ነው። ተሰቅለዋል የሚለው ተሰውተዋል ወይም አንገታቸው ላይ ገመድ ገብቷል ማለት አይደለም። ጎጃም ብትሄዱ ስቀለው ይላሉ፣ እንትኑን እቃውን ምን ላይ መኪና ላይ ስቀለው። ስለዚህ ስቀለው necessarily የምናደርገው እነቀው ማለት አይደለም ማለት ነው። ስለዚህ ተርጓሚው ከዛ ሰፈር ሳይሆን አይቀርም እና ስቀለው ነው እና ተሰቅለዋል። ሕጉም ነቢያቱ ተሰቅለዋል። ረጅም ዓመታት ነው ማመን የነበረው እንደተሰቀሉ እንደተሰዉ ነው። ለካ ተንጠልጥለዋል። በማን ላይ? እናትን እግዚአብሔር አምላክን በፍጹም ሐሳብህ በፍጹም ነፍስህ ውደድ፣ ባልንጀራህን እንደ ራስህ ውደድ በሚሉት በፍቅር ሕግ ላይ ሁሉ ምን ሆነዋል? ተካተዋል፣ ተንጠልጥለዋል ማለት ነው። ስለዚህ በመውደድ የሚል እግዚአብሔር ፍቅር በውስጡ ያለ ሰው አስሩንም ትእዛዞች መፈጸም ይችላል። ፍቅር የሕግ ፍጻሜ ነው። ሕጉ ፍጻሜ የሚያገኘው በፍቅር ነው። ፍቅር በሌለበት የሚደረግ አገልግሎት በእግዚአብሔር ዘንድ ዋጋ የለውም። መጥላት መብታችን አይደለም። ኃጢአቱን ግን መጥላት እንችላለን። በደሉን ግን መጥላት እንችላለን። እሱ ላይ ከተስማማን ነው አደገኛው። እሱ ላይ ከተስማማን በደል ነው። Comfortable ከሆንን ኃጢአት ሲሰራ እያየን፣ በደል ሲሰራ እያለን፣ እንደ እግዚአብሔር ቃል ያልሆነ ነገር ሲሆን እያለን comfortable ነን ካልን የልብ በደል ውስጥ እንገባለን። እኛ ባናደርገውም ማለት ፈልጌ ነው። ስለዚህ ከድንኳኖቻችን ኃጢአት እናርቅ። Public የሆነ sin ብቻ አይደለም። እግዚአብሔር የእልፍኝንም ኃጢአት ያያል። እግዚአብሔር የጓዳን ኃጢአት ያደርጋል። ልጨርሰው። እግዚአብሔርም፣ sorry፣ ኢዮብ 22፣ ሁሉን ወደሚችል አምላክ ብትመለስ ብትዋረድም ኃጢአትንም ከድንኳንህ ብታርቅ የወርቅን ዕቃ በአፈር ውስጥ የኦፊርንም ወርቅ በጅረት ድንጋይ መካከል ብትጥል ይላል። ይሄ የመጨረሻው ሐሳብ ነው። የወርቅን ዕቃ በአፈር ውስጥ የኦፊርንም ወርቅ በጭረት ድንጋይ ምን ማለት ነው? የከበሩ ነገሮችህን ብትጥል። ክብር ለእግዚአብሔር። የከበሩ ውድ ወርቅ ውድ ነው። የኦፊር ወርቅ ውድ ነው። Precious የሆኑ value የምናደርጋቸውን የከበሩ ነገሮቻችን በጅረት ድንጋይ መካከል ምን ብታደርግ፣ በጅረት ድንጋይ መካከል ብትጥል ይላል። ብትጥል ምን ማለት ነው? ወርቃችን አንስተን እንጣል፣ ብራችን አንስተን እንጣል ማለት ነው? Not necessarily። ምን ማለት ነው? የከበሩ ነገሮቻችን ከምን የከበሩ? ከእግዚአብሔር ይልቅ ቦታ ሊይዙ የሚፈልጉ፣ ከእግዚአብሔር ይልቅ ዋጋ የሰጠናቸው ነገሮቻችን ሁሉ ውድ ነገሮች ናቸው። Am I right? ከእግዚአብሔር ይልቅ የበለጡብን፣ ከእግዚአብሔር ይልቅ ዋጋ የሚያስከፍሉን፣ ከእግዚአብሔር ይልቅ በቃ እነሱን ከምናጣ እግዚአብሔርን ብናጣ ይሻላል የምንልባቸውን ነገሮቻችንን መጣል አለብን። በጣም ከባድ ነው ይሄኛው። ውድ ነገሮቻችን፣ የከበሩ ነገሮች፣ ጣዖት የሆኑብንን ነገሮች፣ ላለማምለክ እንቅፋት የሆንብን፣ ላለመጸለይ እንቅፋት የሆንብንን፣ ወደ እግዚአብሔር ቤት ለመምጣት እንቅፋት የሆንብንን፣ ከእግዚአብሔር ይልቅ የምናስቀድመው ነገር ሁሉ ጊዜ ወርቃችን ነው። ወርቃችን ነው። ጊዜያችንን ለእግዚአብሔር ከመስጠት ይልቅ ለሌላ እንድንሰጥ የሚያደርገን ለዛ ነገር ያለን ዋጋ ነው። ልክ ነኝ? It's a matter of value። እዚህ ስትመጡ it's a matter of value።
የሚደረግ ነገር ጠፍቶ አይደለም እዚህ የመጣችሁት፣ value ስላደረጋችሁት ነው። ዋጋ ስለሰጣችሁት ነው የመጣችሁት። የሕይወትን ቃል ከአፉ ቃል ለመቀበል ስትመጡ you valued፣ ያንን ነገር value አድርጋችሁታል። ወርቃችሁ ነው ይሄ ማለት ነው። እግዚአብሔር ወርቃችሁ። ይሄን ብታደርግ እግዚአብሔር የሚብለጨለጭ ብርና ወርቅ ይሆንልሃል። በእግዚአብሔር አንቀይረው ወርቁን፣ ወርቁን በእግዚአብሔር እንቀይር። አሜን። ወርቁም ብሩም የሰራቸው የፈጠራቸው እግዚአብሔር ነው። ማለት በእግዚአብሔር ላይ ምንም ነገር እግዚአብሔርን የሚተካላችሁ ነገር አይኑር። እግዚአብሔር ይበልጣል። ሰው value አድርጋችሁ ይሄ ሰው እግዚአብሔርን ነገር የሚያስጥላችሁ ከሆነ ሰውየውን ብታጡት ይሻላል እግዚአብሔርን ከምታጡት። ሰው አትርፋችሁ እግዚአብሔርን ከምታጡ እግዚአብሔርን አትርፋችሁ ሰው ብታጡ ይሻላል። አንድ ስብሰባ ላይ ሄጄ ነው እግዚአብሔር ይሄን የተናገረኝ። አሁን ስናገረው ዝም ብዬ የምናገር ይመስላችኋል። እዛ አገልግሎት ላይ መሪዎች፣ ፓስተሮች፣ የአዲስ አበባ ሙሉ ወንጌል ምናምን ትልልቅ ሰዎች ያሉበት ቦታ ነው። እዛ ላይ አገልግል ተባልኩና ከማገልገሌ በፊት ጠራኝና አንዱ ጫን ያለ ከበድ ያለ ነገር ትናገር፣ እዚህ አይወዱም አለኝ መሪዎቹ። አይ እነሱን አትርፌ፣ ወዲያው ነው መንፈስ ቅዱስ የሰጠኝን ቃል፣ እነሱን አትርፌ እግዚአብሔርን ከማጣ እግዚአብሔርን አትርፌ እነሱን ባጣ ይሻለኛል አልኩ። ሳላገለግል ሄድኩኝ ስላልተስማማሁ። ተጠርቼ እኮ ነው ደርሼ ቦታው። ግን እዛች ቦታ ላይ ሄጄ ሰዎቹን ባተርፍስ፣ ወዳጆቼ ባረጋቸው፣ እነሱ የማይወዱትን ነገር avoid እያረኩኝ እነሱ ደስ የማይ፣ በጣም የሚያሳዝን ነገር ነው እኮ የሰማሁት፣ በህይወት ያጋጠመው። I valued. No, no፣ እግዚአብሔር የሚለኝን እሱ እናገራለሁ። በዋናነት ሰው ለመጉዳትም አልሄድም፣ በዋናነት ሰው ለማሳዘንም አልሄድም። ግን የእግዚአብሔርን ሀሳብ ልናገር እሄዳለሁ። በዚህ የሚደሰት ካለ እሰየው፣ ባይደሰትስ የራሱ ችግር ነው። ሰውን ደስ ባሰኝ ኖሮ የክርስቶስ ባሪያ ባልሆንኩ ነበር ይላል። I did it። ይህን በህይወት ያደርጋለሁ። በጣም ይከብዳል ቦታው። የስንት በርና መድረክ ሊከፍቱልን የሚችሉ ሰዎች ናቸው መነግራችሁ ሰዎች። እና መሪው ነው እዛ ፕሮግራሙን coordinate ያደረገው ልጅ ነው። መጀመሪያ አስቀድሞ አይወዱምና እንደዚህ hard የሆነ ነገር ምናምን፣ እንደዚህ serious የሆነ እንደዚህ ምናምን ነገር አታንሳለኝ። እና ምን አርጋቸው ነው? Entertain አርጋቸው ነው አይደል? አዝናናቸው፣ ዘና ፈታ የሚሉበት ስብከት ስበክ ነው አይደል? Really? አይ አላደርግም አልኩት። እሺ ካላደረግ ካለኝ ተነስቼ ሄድኩ። ይላል። የከበረ ነገሮቻችን መድረክ ነው የከበረው ነገራችን። መድረክ እንዳናጣ፣ ቦታ እንድናገኝ በሰው ዘንድ፣ ያ ሁሉ ምናችን ነው? ወርቃችን ነው ማለት ነው። እና ከእግዚአብሔር ይልቅ ሚዛን ያላቸውን፣ ከእግዚአብሔር ይልቅ ያከበድናቸውን፣ ከእግዚአብሔር ይልቅ ግንኙነቶቻችን ሁሉ ከእግዚአብሔር አይበልጡም። ከእግዚአብሔር የተነሳ የመጡ ነው የሚሆን የሚገባቸው ግንኙነታችን፣ እርስ በርስ ያለን ግንኙነት because of him ነው። እናንተን ያገኘኋችሁ በጌታ ነው። እኔና እናንተን ያገናኘው ጌታ ነው። እናንተ ለእኔ የእግዚአብሔር ስጦታ ናችሁ፣ እኔ ለእናንተ የእግዚአብሔር ስጦታ ነኝ። ግን ማዕከላችን ማን ነው? እሱ ነው። እና እናንተን ለማስደሰት እሱ miss ባረግ አደጋ አለው። እናንተንም ከእሱ ሀሳብ ውጭ ማሳዘን አደጋ አለው። ግን በዋናነት እግዚአብሔርን ለማስደሰት ስንኖር ሁላችንም ትክክል ይሆናል። የከበሩ ነገሮቻችን፣ ዋጋ የምንሰጣቸው ነገር ከእግዚአብሔር ይልቅ፣ ከአምልኮ ይልቅ፣ ከቃሉ ይልቅ የትኛውም ነገር ዘራችን ቢሆን፣ መቼም ሁሉም ሰው ዘር አለው አይደል? አንዳንዱ ዘሩ ትዝ ያለው ከብዙ ዓመታት በኋላ ነው። ዘራችንም ቢሆን የትኛውም ነገራችንም ቢሆን ከእግዚአብሔር ይልቅ ስፍራ የምንሰጣቸው ነገሮች በሙሉ ክብር ለእግዚአብሔር ይሁን። የከበሩ ነገሮቻችን፣ ውድ ነገሮቻችን፣ ከእግዚአብሔር የምናስበልጠው ነገር እሱን እንጣል። እሱን በመጣል ከእግዚአብሔር ጋር እንስማማ። ያኔ እሱን እናተርፋለን። እነሱን አተርፈን እሱን ከምናጣ እሱን አተርፈን ሁሉ ቢቀርብን አይሻልም? ይሻላል። ምርጫ ጉዳይ ነው። የዛን ጊዜ እግዚአብሔር ብርና የሚብለጨለጭ ብር ይሆንልሃል። ሃሌሉያ። ይህም በማድረግ ከእግዚአብሔር ጋር እንስማማ። እንጸልይ።